የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝበ ውሳኔ ድምፅ አሰጣጥ በአምስት ዞኖችና በአንድ ልዩ ወረዳ ከማለዳው 12 ሰዓት ጀምሮ ተካሂዷል።
በከፋ ዞን አምስት ወረዳዎችና አንድ ልዩ ወረዳም የደቡብ ምዕራብ ኢትዮጵያ ሕዝቦች ህዝበ ውሳኔ የድምጽ አሰጣጥ ስነ ስርዓት ከማለዳው 12 ሰዓት ጀምሮ ነው የተካሄደው።
የህዝበ ውሳኔው ለበርካታ ጊዜ የተጠየቀ ቢሆንም ማንም ምላሽ ሳይሰጥ ቀርቶ ከ3 ዓመት ወዲህ የተገኘ ምላሽ በመሆኑ የዞኑ ህዝብ ላቅ ያለ ምስጋናም አቅርቧል።
በከፋ ዞን 8 የምርጫ ክልሎችና 588 የምርጫ ጣቢያዎች ይገኛሉ። በዚህ ምርጫ ከ1.4 ሚሊዮን ህዝብ በላይ ተሳታፊ ሆኗል ተብሎም ተነግሯል። ተስፋዬ ምሬሳ ተሳታፊዎቹንም አነጋግሯቸው ነበር። አጠቃላይ የነበረውን ሁኔታ ሊነግረን በስልክ መስመራችን ላይ ነው የሚገኘው። ተስፋዬ፣ እንዴት አምሽተሃል? መረጃዎችን ብታደርሰን።
እንደምን አመሻችሁ የሸዋና ብስራት። ቀደም ሲል እንደገለጻችሁት ዛሬ የደቡብ ምዕራብ ህዝቦች ህዝበ ውሳኔ ሲካሄድ ነበረ በአምስት ዞኖችና በአንድ ልዩ ወረዳ። እንግዲህ እኔና ባልደረቦቼ ቅኝት ባደረግንባቸው በቤንች ሸኮ ዞን በሚዛን አማንና በሸኮ ወረዳ እንዲሁም በካፋ ዞን ቦንጋ ከተማ የድምፅ አሰጣጥ ሂደቱ ያለምንም ችግር ሰላማዊ በሆነ መንገድ ነው የተጠናቀቀው። ምናልባት አዲስ ነገር ሊሆን የሚችለው ማምሻውን ባገኘነው መረጃ መሰረት ያው ምርጫና ህዝበ ውሳኔ በሚደረግባቸው አካባቢዎች መጨናነቅ እንዳይፈጠር እስከ 2 ሰዓት መምረጥ እንደሚችሉ አቅጣጫ ተቀምጧል። ይህን የነገሩን የደቡብ ክልል ምርጫ ቦርድ አስተባባሪ አቶ ፍሬው በቀለ ናቸው። እንግዲህ ለማስታወስ ያክል ዛሬ በህዝበ ውሳኔውና ምርጫ ባልተደረገበት ደግሞ ምርጫ ሲደረግ የነበረው በአጠቃላይ በደቡብ ምዕራብ አካባቢ በአምስቱ ዞኖች እና በአንድ ልዩ ወረዳ ነው። ከ1600 በላይ በሚሆኑ ምርጫ ጣቢያዎች ላይ ነው ሲካሄድ የነበረውም። በቤንች ሸኮ ዞን ምልከታ ባደረግኩባቸው አካባቢዎች ከማለዳው ጀምሮ በርካታ ነዋሪዎች ድምጽ ሲሰጡ ውለዋል። በተለይ ደግሞ በሚዛን አካባቢ በሚገኙ ምርጫ ጣቢያዎች ላይ ያለምንም ችግር ነው ነዋሪዎች ሲመርጡ ማስተዋል የቻልነው። በተለይ ለየት የሚያደርገው ከባለፈው ምርጫ ያለ ወረፋ ያለ መጨናነቅ በተቀላጠፈ መስተንግዶ ነበረ መራጮች ወይም ደግሞ ድምጽ የሚሰጡ ነዋሪዎች ድምጽ ሲሰጡ የዋሉት። ማምሻውንም ድረስ በዚህ መንገድ ነበር ሲደረግ የነበረው። በዞኑ ከሚገኙ ሶስት የምርጫ ክልሎች በአንዱ በተለይ ደግሞ በሸኮ ልዩ የምርጫ ክልል ከህዝበ ውሳኔ በተጨማሪ ያልተደረገ ምርጫ ሲደረግ ውሏል። ዛሬ ባልደረባችን ቅድስት በርታ በስፍራው ምልከታ ስታደርግ ነበረ። አጠቃላይ የነበረውም ምርጫ ህዝበ ውሳኔውም በሰላም ያለምንም ችግር መጠናቀቁን ነግራናለች። በቦንጋም እንደዚሁ ተመሳሳይ ነው። እንደተገለጸው 8 የምርጫ ክልሎች አሉ። 588 የሚሆኑ የምርጫ ጣቢያዎች አሉ። ነዋሪዎች ድምጽ ሰጡ ውሏል። ባልደረባችንም በዛ አካባቢ ምልከታ አድርጎ ነበር። አለማየሁ መቃሳ ያለምንም ችግር መጠናቀቁን ገልጾልናል። እንግዲህ አሁን ላይ ህዝበ ውሳኔና ምርጫ በሚደረግባቸው አካባቢዎች ያው እስከ 2 ሰዓት ተራዝሞ ማምሻውን ተገባዷል። በተመሳሳይ ደግሞ በህዝበ ውሳኔ ብቻ ነዋሪዎች ድምጽ በሚሰጡባቸው አካባቢዎች ቆጠራም ተጀምሯል። በአንዳንድ አካባቢዎች ባልተካሄደባቸውም ይካሄዳል ተብሎ ይጠበቃል ዝግጅት መደረጉን አቶ ፍሬውም ነግረውናል። ዛሬ በነበረው ህዝበ ውሳኔ እንግዲህ ድምጽ አሰጣጥ ሂደቱ ላይ ነዋሪዎች በጣም በከፍተኛ ጉጉት ነው ሲመርጡ ማየት የቻልነው፣ የታዘብነውም ይህንን ነው። ያነጋገርናቸውም በተለይ በእኛ ዘመን በዚህ ትልቅ ክስተት የመሳተፍ እድል በማግኘታችን ለኛ ትልቅ ነገር ነው ብለዋል። ለዘመናት ስንጠይቅ የነበረ ጥያቄ ነው። መንግስት ደግሞ ይህንን ጥያቄያችንን ከዘመናት በኋላ በመመለሱ በጣም ከልብ እናመሰግናለን ብለዋል። መንግስትንም አመስግነዋል። እንግዲህ አጠቃላይ ምርጫ ሲደረግ የነበረው ምርጫ ቆጠራው ተካሂዶ በነገው ዕለት ውጤቱ ይፋ ይሆናል። ለተመልካች ለአድማጮቻችንም እናደርስ ይሆናል። የሸዋና ብስራት ይሄ ነው መረጃ።